ኢሳ የት ነው ያለው አሁን?
ኢሳ
ሞቷል እንዴ? ገለውታል?
አዎ ሞቷል፣ ሞቷል።
ኢሳ ሞቷል። እንዴት ነው የሞተው?
ምን ማለት ነው?
እንዴት ነው የሞተው?
እንደ ሰው ነው አይሞተው።
እርግጠኛ ነህ?
አዎ።
ኢሳ እኮ ከአላህ ጋር ነው ያለው።
ኢሳ ከአላህ ጋር ነው ያለው።
አዎ፣ አላህ የት ነው ያለው?
ከአርሽ በላይ ነው።
ኢሳም ከአርሽ በላይ ነው ከአላህ ጋር። ማስረጃ ልስጥህ?
ማስረጃ አምጣ።
Okay፣ 3:55 እና አንዴ ክፈትልኝ ክርስቲያን። ኢሳ አልሞተም እና ከአላህ ጋር ነው ያለው። ሙሐመድ ደግሞ ሞቶ ተቀብሯል። ያውም አይሻ ቤት ነበር የተቀበረው። አሁን መስጊድ አልነበዊያ የምትሉት ነው፣ እዛ ነው ያለው። አልነበዊያ። Okay፣ እንደዚህ ይላል። አላህ ባለ ጊዜ አስታውስ፣ ኢሳ ሆይ እኔ ወሳጅህ ወደ እኔም አንሺህ ነኝ። እኔ ምንድን ነኝ? ወሳጅህ ወደ እኔም አንሺህ ነኝ። አላህ ነው ብለህናል ወንድማችን አቡ።
ከአርሽ በላይ።
ወዴት ነው ወስድሃለሁ ያለው ኢሳን?
እሺ አንብብ።
ወደ እኔ፣ look፣ ኢሳ ሆይ እኔ ወሳጅህ ወደ እኔም አንሺህ ነኝ። ወደ እኔ ከተባለ ወደ አርሽ ማለት ነው። ስለዚህ አላህ እና ኢሳ አብረው ነው ያሉት በአርሽ ላይ። አየዋ። ያው ለዚህ ጋም ደግሞ እይ ሞቷል ለሚሉ ሰዎች ምላሽ እይ። እኛ ያልመሲህ okay፣ ከላይ አድርገው 157። እኛ አላህን መልእክተኛ መሬምን የመሬምን ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው። ሞተዋል፣ ገድሏል፣ ተገድሏል የሚሉትን ረገምን እያለ ነው ቁርአኑ። አልገደሉትም፣ አልሰቀሉትም። ግን ለነሱ የተገደለው ሰው በኢሳ ተመሰለ። እነዚያም በእነርሱ ነገር የተለያዩ ከእነርሱ መግደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥ አልገደሉትም። ይልቁንስ አላህ ኢሳን ወደ እርሱ አነሳው። ወደማ ወደ እርሱ አነሳው። ስለዚህ ኢሳ እና ያለው ወንድማችን አቡ።
ይኸውልህ እፎይ፣ እኔ አሁን ይሄንን ነገር እውቀቱ የለኝም፣ ግን አሁን ይሄ የሚለው የአላህ አሸናፊነት ቢሆን ነው። አሁን ለምሳሌ እኔ እርግጠኛ ሆኜ እሱ ከሱ ጋር የለም ለማለት ፈልጌ አይደለም። ገብቶሃል? ሊኖር ግን
እሺ፣ ኢሳ ተገድሏል። ኢሳ ተገድሏል። ኢሳ ተገድሏል።
እንዴት ማለት?
ኢሳ ተገድሏል ወይ? አልሞተም አልተገደለም እያለ ነው።
ተገድሏል።
ስለዚህ ቁርአኑ ዋሽቷል እያልከኝ ነው።
ሞቷል። ሰው ገሎታል ሳይሆን ሞቷል፣ እንደ ማንኛውም ሰው ማለት ነው።
ስለዚህ አልገደሉትም፣ አልሰቀሉትም፣ እኔ ወደ ራሴ ወስጄዋለሁ የሚለው አላህ ዋሽቶ ነው ማለት ነው። የትኛውን እንመን? አንተን እንመንህ፣ አላህን እንመንህ?
እኛ የአላህን መልእክተኛ የማርያምን ልጅ ገደልን በማለታቸው ነው የሚለው።
ያ ገደልን በማለታቸው ረገምናቸው። አልገደሉትምም፣ አልተገደለምም፣ አልተሰቀለምም እያለ ነው። ግን ለእነርሱ የተገደለው ሰው የሞተው ሰውዬ በኢሳ ተመሰለ። ስለዚህ ምንድነው ጥርጣሬን በመከተል ውስጥ ናቸው። ምን አደረግነው እያለ ነው 158 ላይ። ይልቁንስ አላህ ኢሳን ወደ እርሱ አነሳው። የሞተ ሰው የለም በኢሳ፣ ኢሳ አልሞተም፣ እኔ ወስጄዋለሁ እያለን ነው።
እሺ አንተ ለኢሳ ጌታ አለው ብለህ አታምንም?
ከአሁን ይህን